ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 35። እስቲ የሚከተለውን የውሸትና የክህደት አረፍተ ነገር ከመንዙማ ባዮች እንስማና ባላህ ፍቃድ መልስ ይሰጥበታል።
ሼኽ መሐመድ ወንዜ ጉድ ይዞ ነበረ፣ ጌታችን ሐድራን የተባሉ አብሽር፣ ስጦታው የበዛ የራቀ ጀንበር፣ ወባሪክ ዐለይህ አላሁመ ሰሊ ወሰሊም ወባሪክ ዐለይህ።
እንደሰማችሁት ምን ብሎ ጀመረ? ሼክ ሙሐመድ ወንዜ ጉድ ይዞ ነበረ አለ። አሁን ከዚህ በኋላ ያለው አረፍተ ነገር ነው ከባዱ አረፍተ ነገር።
ጌታችን ሐድራን የተባሉ አብሽር።
እጌታችን ሀድራ የተባሉ አብሽር አለ። ምን ለማለት ነው? እንግዲህ ለሁለት እንፈስርላቸው። አንደኛ ጌታ ሲል የፈለገበት አላሁ ሱብሓነሁ ወተዓላ ዘንድ ሙሐመድ ወንዜ የተባለው ግለሰብ አብሽር ተብሏል ካለ ይሄ ክህደት ነው። ለምን? አላሁ ስብሓነሁ ወተዓላ በቁርአኑም ላይ ይሁን በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አንድን ግለሰብ ከነቢዩ ሞት በኋላ አብሽር አላለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል። ሙሐመድ ወንዜ የተባለው ግለሰብ ደግሞ የዚህ ዘመን ሰው ነው። ስለዚህ አላህ ሀድራ የለውም። አንድ ሁለተኛ ደግሞ እገሌን አብሽር ብየዋለሁ ሚል መልእክት ከነቢዩ ሞት በኋላ በማንም በኩል ለዚህ ኡማ አልተላለፈም። ስለዚህ ይሄ ታላቅ ቅጥፈትም ነው ክህደትም ነው። ሁለተኛ ጌታችን ዘንድ ደግሞ ሲል አለቃ በሚል ትርጉም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከሆነ የፈለጋቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም ሙሐመድ ወንዜ ለሚባለው ግለሰብ አብሽር አላሉትም። ይሄ ውሸት ነው፣ ቅጥፈት ነው። ኢስላም ላይ መዋሸት አያስፈልግም። አላህ ምን አለ መሰለ ሙሐመድ አወል አላህ ይምራህና አላህ ይምራህና አላህ ይምራህ፣ በዚህ ዕድሜ አሁንም ጥፋትህ አልቆም ያለ አላህ ይመልስህ። አላህ ምን አለ? ወመን አዝለሙ ይበልጥ በደለኛው ማን ነው? በደለኛ ብቻ አይደለም። ወመን አዝለሙ ይበልጥ በደለኛው ማን ነው? ሚመን ኢፍተራ ከሚዋሽ ግለሰብ የበለጠ ዐለላሂ ከዚበን አላህ ላይ ውሸትን ከሚቀጣጥፍ ሰው የበለጠ ይበልጥ በደለኛው ግለሰብ ማን ነው ተባለ። ተመለስ፣ በዚህ ዕድሜ አትዋሽ። አረ በህፃን ልጅ ዕድሜም ውሸት ክልክል ነው። ሙስሊም አይዋሽም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? መን ከዘበ ዐለየ ሙተዓሚደን ፈልየተበዋዕ መቅዐደሁ ሚነ ናር፣ እኔ ላይ አውቆ የዋሸብኝ ሰው ጀሃነም ላይ መቀመጫውን ያመቻች ብለዋል። ኢስላም ላይ መዋሸት ተራ ጉዳዮች ላይ እንደ መዋሸት አይደለም። ቀጠለና
ወባሪክ ዐለይህ አላሁመ ሰሊ ወሰሊም ወባሪክ ዐለይህ።
አላሁመ ሰሊ ምናምን አለ። ይሄ ብዙ ሙስሊም ሊጠነቀቅ የሚገባው ምንን ነው? አላሁመ ሰሊ ስላሉ ብቻ ያ መልእክት ጤነኛ ነው ማለት አይደለም። በማር ውስጥ መርዝ ደብቀው የሚመጡ ሰዎች ናቸው። እንዲህ አሁን የነገርኳችሁን አይነት ውሸት ማለት ነው። ስለዚህ አላህ ከውሸት ይጠብቀን። እነዚህ መንዙማ ባዮችን ሙሉ ለሙሉ ልንጠነቀቃቸው ይገባል። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።